ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስህ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነትህ ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር አንዳች ዕዳ የሌለበት። ይህ ነው ራእይ ወሳኝ የሆነ part ነው። ራእይ ሲኖርክ አምላክ የግድ ያስፈልግሃል ብያለሁ። አምላክ ከሌለ ራእይክን ለማስፈጸም የሚያስችል መንፈሳዊ ዓለም ውስጥ እስካልገባህ ድረስ በራእይክ ልትደርስ አትችልም። ብዙ የዓለማችን ሰዎች መንፈሳዊ ዓለም ውስጥ አልፈው የሄዱ ሰዎች ናቸው። ታላላቅ የተባሉ ሰዎች ሁል ጊዜ በራእይ ውስጥ አልፈው ከሄዱ፣ ራእዩን መናገር አለብኝ ብለው መናገር ከጀመሩ ወይም በራእያቸው ውስጥ ማድረግ የሚገባቸውን ነገር አድርገው ከሄዱ አንተም የዛ እድል ፋንታ ነው ያለክ። የተለየ ሰው አይደለህም። ያው እግዚአብሔር ምስክሬ ነው። ፈጣሪ ያለክ ሰው ነክ። ስለዚህ ፈጣሪህን ልታመሰግነው፣ ፈጣሪህን ወደ ደጁ በመገዛት እንድትገባ፣ ፈጣሪህን ፊቱን እንድትፈልገው ያስፈልጋል። ለውጥን አምጪ ሰው ነክ፣ የምታስብ ሰው ነክ። 1% ነው ማለት ነው በምድር ላይ አንተ ነህ ያለኸው። ስለዚህ አንተ ከሆንክ ያለኸው አዲስን ነገር ልታመጣ የምትችል ከሆነ ዓለም አቀፋዊ ሰው ነህ ማለት ነው። ዓለም አቀፋዊ ሰው ከሆንክ ደግሞ ልታመጣ የሚገባህ ነገሮችን ማዘጋጀት ወይም ደግሞ ማስኬድ ያንተ ፋንታ ነው። እንግዲህ ወደ ሁለተኛው part ስትመጣ የመጣህበት የህይወት system እንድትለውጠው ከሚገቡ ነገሮች ውስጥ በምህረትና በቸርነት ውስጥ ያለክ ሰው ስለሆንክ አንድ ነገር ተረዳ። ባለራዕይ ምንድን ነው ዓላማው? ምንድን ነው የሚሄድበት መንገድ? እስቲ ራእዬ እግዚአብሔር ፊት አምጥቼዋለሁ ወይም እግዚአብሔር ግን ይዤዋለሁ ወይም ከእግዚአብሔር ጋር አብሬ ወጥቻለሁ ብሎ የሚያስብ ሰው ኢሳይያስ ምዕራፍ 60 ቁጥር 18ን ማወቅ ያለበት ይመስለኛል። በዚህ በመንፈሳዊ ዓለም ትልቁ ሚና ስለሚጫወት ይሄ ነገር። ኢሳይያስ ምዕራፍ 60 ቁጥር 18 ከዚህም በኋላ በምድርሽ ውስጥ ግፍ፣ በዳርቻሽም ውስጥ ጉስቁልና፣ ቅጥቃጤ አይሰማም ይላል። ወየው ይህንን ቃል እስቲ በደንብ ስሙት፣ ምን እንደሚል እስቲ እንመልከት። ባለ ራእይ የሆነ ሰው ነው ይህንን ነገር grasp አድርጎ ይዞት የሚሮጠው። አለበለዛ ባለ ራእይ ያልሆነ ሰው ይህንን ቃል እንደ ማንኛውም ተራ ቃል አድርጎ ነው የሚወስደው። ምክንያቱም በምድርሽ ውስጥ ከዚህም በኋላ በምድርሽ ውስጥ ግፍ፣ አየህ፣ ለግፍ የሆነ ነገሮችን ለማስወገድ ነው። ግፍ የሆነ ነገር ይሰራል ማለት ነው። ግፍ የሆነ ነገር ይደረጋል ማለት ነው። ግፍ የሆነ ነገር በሰዎች ጫና ላይ አለ ማለት ነው። ያንን ነገር የማስወገድ፣ ያንን ነገር የማስኬድ፣ ያንን ነገር ከሰዎች ላይ የማስወረድ ነው። ከጫንቃቸው ታወርድላቸው ዘንድ ነው እግዚአብሔር የጠራ። ግፍ በሰው ሕይወት ላይ ስላለ ነው ማንሳት አለብህ። ሁል ቀን ግፍ ብለን ስንመለከት የምንመለከተው ምንድን ነው ሲባል ፖለቲካ ውስጥ ያለ ነገር እሱ አንዱ part ነው brother። ነገር ግን ሰው እኮ በግፍ እየኖረ ነው። በግፍ የተፈጠረለት እዚህ ምድር ላይ ነው የተፈጠረው። እዚህ ምድር ላይ ነው እንዲበላ የተባለው። እዚህ ምድር ላይ ነው እንዲጠጣ የተባለው። እዚህ ምድር ላይ እንዲለብስ፣ እዚህ ምድር ላይ ነው እንዲሰራ፣ እዚህ ምድር ላይ ነው ከፍ እንዲል፣ እዚህ ምድር ላይ ነው የከበረ ሕይወት የታዘዘለት። ነገር ግን በዚህ ምድር ላይ እንዳይኖር ያደረገው ማን ነው? ግፍ ነው ወንድሜ። ግፍን ከሰው ህይወት ለማንሳት ነው። ለአንድ ሰው እይታ ታመጣ ዘንድ፣ ለአንድ ሰው ለውጥን ታመጣ ዘንድ። ሰውየው በጭቆና ይኖር፣ በስርዓት ይኖር ነበረ። እነዚህ እኮ ነው መጽሐፍ ቅዱስ ኢየሱስ እንኳን ወደዚህ ምድር ሲመጣ የታሰሩት መፈታትን፣ ለማያዩ ማየትን፣ ለማይሰሙ መስማትን፣ ለማይሄዱ መሄድን፣ በግዞት ላሉት ነፃነትን እንዲሆንላቸው አደል እንደ የሆነው? ይሄ ነው የምናውቀው መጽሐፍ ቅዱስ። አየህ፣ በግፍ ህይወት አለ፣ የግፍ መንገድ አለ፣ የግፍ ጉዞ አለ፣ የግፍ አካሄድ አለ። ያንን የግፉን የመቀየር ኃላፊነት የኔና ያንተ ኃላፊነት ነው ብዬ ነው ማምነው። ለዚህ ነው መጽሐፍ ቅዱስ ሲና ከዚህም በኋላ በምድርሽ ውስጥ፣ ስለዚህ በምድርሽ ውስጥ እዚህ ምድር ላይ በጨለማ በግፍ ትኖር የነበርነውን ሰዎች፣ በጨለማ የምንኖር የነበረውን ሰው የግፍ ህይወት ነው የምንኖረው። ስለዚህ ለውጥ የሚባለው ነገር ሲመጣ መብራት እዚህ ምድር ላይ ገባ። መብራት አንድ ሰው የግፍ ኑሮ እንዳንኖር፣ የጭንቀት ኑሮ እንዳንኖር፣ የጉልበት ኑሮ እንዳንኖር ምን አደረገ? ለወጠው። ዛሬ የምታያቸውን ኢንዱስትሪዎች፣ ዛሬ የምትመለከታቸው ታላላቅ ኢንዱስትሪዎች ወይም ፋብሪካዎችን የሚሰራው በመብራት ነው። እንዴት መብራት ባይፈጠር ኖሮ እንዴት መሆን ይችል ነበረ? እስቲ አንድ ጥያቄ ልጠይቅህ። የመብራቱ ጉዳይ እኮ ነው ይህንን ሁሉ የሰራው። ለምንድን ነው ዛሬ የድህነታችን የመጨረሻ ጥግ ድረስ የደረስነው? በዓለም ላይ ድሃ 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 የድሃ ድሃ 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 ተብሎ ከተጻፈ እኛ ነን አደል? እውነቱ ውሸት አይደለም፣ እውነት ነው። ነገር ግን ወደ ብልጽግና ጉዞ ብለን ስንጀምር ግን ምንድን ነው እየሰራን ያለ ነው? አባይን ተከልን። እንደገናም ደግሞ ሌሎች ግድቦችን ሁሉ እየገደብን አገሪቷን ለመለወጥ የግድ መብራት ያስፈልጋል። እንግዲያውስ እግዚአብሔር ምሕረትና ቸርነት አድርጎልን እንጂ ይሄኔ እኮ በበረሃ ከምትሆን አገር አንዷ ነበር። ዛፍ ጨፍጭፈን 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 መከራዋን አሳይተናት ምድሪቷን አጎሳቁለን አሁን 3% ብቻ ነው። እንደውም 3% ከሆነ እግዚአብሔር ይመስገን ከምድራችን ላይ አረንጓዴ ተክል ያለበት ነው የተባለው። ስለዚህ አገሪቷ ከመቶ 3% 97% ወደ በረሃነት የመቀየር ባህሪ ነው ያላት ማለት ነው። ስለዚህም ይህንን ለማዳን አይደል አሁን ጠቅላይ ሚኒስትራችን green አሻራ ብሎ የጀመረው። እንግዲያውስ ተመልከተው። እንደገና በዚህኛው በኩል ደግሞ ኤሌክትሪክ ተጀመረ። ኤሌክትሪክ ሲጀመር green ኑ ምን እያደረገ ይመጣል? ሰው ኤሌክትሪክ ውስጥ ከገባ አዲስ አበባ ውስጥ ሆነ በእንጨት መቼም እያበሰልክ ከበላክ የሆነ ችግር አለ። ድጋሚ ይላሉ የሆነ ችግር አለ አዲስ አበባ ውስጥ ሆነ አዎ ምናምን ከተባለ ምክንያቱም ወይ እንትን የለም የኤሌክትሪክ ሰፈር ስለሌለ ብቻ ሊሆን ይችላል። እንግዲያውስ ተረዳ። ኤሌክትሪክ እንደ ልባችን ቢሆንስ 24 ሰዓት ሁል ጊዜ ቢኖርስ ትፈልጋለህ? ይሄንን እንትን እንጨትን አትፈልገውም፣ አታነደውም። አየህ ዛፉ ይኖራል። ዛፉ ከኖረ ደግሞ ተፈጥሮን ትንከባከብ፣ ተፈጥሮን ከተንከባከብከው ወደሚቀጥለው ምዕራፍ ትሄዳለህ። እንግዲያውስ አየህ በግፍ የምትኖረውን አሁን በግፍ አሮጊቶች ተነስተው እንጨት ለቀማ እንጦጦ ድረስ ዛፍ በቃ ጭራሮ ለቅሞ ተሸክሞ የግፍ ህይወት በጌታ በኢየሱስ ስም አይከብድም። ነገር ግን እነኝን የሚያድን ምን አለን? ውሃ አለን፣ ወንዞች አሉን፣ ምናምኖች አሉን። እነኝን ነገሮችን ብንጠቀምባቸው ምን እንሰራለን? ምን እናደርጋለን? አየህ ለውጥን እናመጣለን ማለት ነው። የግፍን ሰዎች የሰዎችን ግፍ እኮ ማስወገድ ነው። ብዙ ሰው በግፍ ነው የሚኖረው። ተመልከተው፣ ሰውን በጉልበቱን እየተበዘበዘ የሚኖር በግፍ። ነገር ግን አንድ ማሽን ቢሰራ ያ ማሽን ቢሰራ ያ ማሽን ቢያደርግ ምንድን ነው የሚሆነው? ያ ማሽን ነገሩን ይሸፍናል። ያ ማሽን ይለውጠዋል። ያ ማሽን ነገሮችን ይቀይራል። ከብዙ ሰዎች ለመዳን ይሆናቸዋል። ጉድጓድ ሲቆፈር አይታል። ማሽን የሚቆፍረው ጥልቅ የሆነ ጉድጓዶች፣ ነገር ግን እዚህ ጥልቅ የሆኑ ጉድጓድ በእጅና በዶማ ምናምን ስትቆፍር ተንዶ ሞቱ። ሁሌ አይደለም የምንሰማው? ግፍ እኮ ነው። አንድ ሰው ይህንን ማሽን መስራት ቢችል እዚህ ምድራችን ላይ ይህንን ግፍ አላስቆመም? ሞትን አላስቆመም? ረጅም እድሜን አላስቆመም? በአደጋ የሚሞት በምድራችን ላይ ማለት በዓለም ላይ by the way በአደጋ የሚሞቱ ቁጥራቸው ብዙ የሆነ እኛ ሀገር ነው። የመኪና አደጋ በዓለም አንደኛ ነን። እንዴ መኪና ጥቂት በመኖር በዓለማችን መኪና ጥቂት በመኖር አንደኛ ነን። ነገር ግን የሚያሳዝነው ነገር በመሞት ደግሞ አንደኛ ነን። ኧረ እንዴት አይነት ነገር ነው በአደጋ ምክንያቱም የግፍ ህይወት ነው ያለው። ይህንን የሚቀይር ማን አለ? ይህንን ማን ነው የሚቀይር? አለቆቻችን ምን እያሰቡ ነው? ስለ መንገድ ምን ያስባሉ? ስለ መንገድ ምን ያስባሉ? ምን ያወጣሉ? ምን ያስገባሉ? መንገድ ቢበዛ ጭንቅንቅ አይበዛም። ስለዚህ ምን ይሆናል? ፈሰስ ይኖራል። ስለዚህ ከአደጋ የሚቀንስ ነገር ይኖራል ማለት ነው። እውቀት ያላቸው የትራፊክ system ምናምን እነኚህ ነገሮች በሙሉ የሚረዱን ናቸው። ያው እግዚአብሔር ምስክሬ ነው፣ የሚረዱን ናቸው። ስለዚህም ከዚህ በኋላ በምድርሽ ውስጥ ግፍ፣ በዳርቻሽም ውስጥ ጉስቁልና። እሰይ አየህ፣ ጉስቁልና የሚባለው በሽታ ሁሉ፣ ድህነት የሚባለው በሽታ ሁሉ ከአንተ ራእይ የተነሳ የሚነሳ ነው።
ለምን እንደዚህ አታስብም? ከኔ ራእይ የተነሳ ጉስቁልና ከዚህ ምድር ይነሳል፣ ጉስቁልና ከዚህ ምድር ይወጣል፣ ጉስቁልና ከዚህ ምድር ይወገዳል፣ ጉስቁልና ከዚህ ምድር ለዘላለም አላየውም የሚል ለምን አታወጣም? Oh brother፣ እባክህ ተረዳኝ። የዚህ የመንፈሳዊ ዓለም አገባብና አወጣጥ ተረዳው። ጉስቁልናን ለማስኬድ አንተን ነው የሚጠቀመው። እግዚአብሔር ወዷል። በእኛ ጉስቁልና እያጨበጨበ እንኳን ሆኑ ድህነታቸው እግራቸውን አስበላቸው፣ ስጋቸውን አስበላቸው እያለ የሚደሰት ይመስላል። ለአንተ ፈጥሮልክ። እንግዲያውስ እንደዚህ ያልሆነበት ምክንያቱ ምንድን ነው? መልካም ያልሆነው ማለት ነው። ያልሆነበት ምክንያት በአንድ ምክንያት ነው። ራዕይ ያለው ሰው የለንም። ሁሉም ጅቦች ናቸው። ሁሉም ሌቦች ናቸው። ሁሉም እንደዚህና እንደዛ የሆኑ ነገሮች እስካሁን የነበሩ እንደዚህ ነበሩ። ስለዚህ እነዚህ ሰዎች እንደዚህ አስኬዱን፣ ከራሳቸው ውጭ ያልሄዱ ሰዎች ሆኑ። ስለዚህም በምድራችን ላይ ጉስቁልና በዛ። እኔ ይህንን ነው ማምነው፣ መጽሐፍ ቅዱሱ ስለማይዋሽ። ማን ነው? ምንድን ነው? ጥሩ ሰው ነው፣ ጥሩ ሰው አይደለም፣ ማን ዘር ነው፣ ምን ዘር ነው፣ እኔ አያገባኝም። የምን የቻይና ዘር አይሆንም። ነገር ግን እኔ የማምነው ነገር ምንድን ነው ሲባል በምድራችን ውስጥ ግፍን የማያመጣ ሰው ምን አይነት ሰው ነው ሲባል ባለ ራዕይ ሰው ነው። በዳርቻች ጉስቁልና አይገባም፣ ቅጥቃጤ አይሰማም። ቅጥርሽን መዳን በሮችሽንም ምስጋና ብለሽ ትጠሪያቸዋለሽ የሚያስደርግ ሰው ነው የምንፈልገው። ራዕይ ያለው ሰው ነው እንደዚህ ውስጥ የሚገባው። ራዕይ ያለው ሰው ነው ወደዚህ ውስጥ ገብቶ የሚሰራው። ወደ ራዕይ የመግባት ልብ ይኑርክ። ወደ ራዕይ የመግባት አካሄድ ይኑርክ። ይይ ንቃ፣ በጌታ ካልነቃህ በጣም ሩቅ ነው የምትሄደው። ሩጫክ እንዲነሳ ይፈልጋል። ሩጫክ እንዲጎለብት ይፈልጋል። ለሁላችን መፍትሄ እኮ አንተ ነክ። እግዚአብሔር መፍትሄ አድርጎ በምድር ላይ ሰውን ነው የሚሰጠው። ያ ሰው ምን እንቅስቃሴ ከጀመረ እግዚአብሔር ከእሱ ጋር ስላለ ያሰራዋል። እግዚአብሔር ስለሚያሰራው ነገሮቹ ፍጻሜ ይይዛሉ ማለት ነው። በደንብ ተመልከት። በምድርሽም ውስጥ ግፍ፣ በዳርቻሽም ውስጥ ጉስቁልናና ቅጥቃጤ አይሰማም። Did you see? የአንድ ሰው መነሳት ታሪክን ይቀይራል ማለት ነው። Stay your blessed. God bless you. I'll see you tomorrow morning.